ቤቲ ወጣች ወይ ያጣሩልን የሚል መልእክት መጥቷልና እንደዋውላለን እስቲ ነበረ።
አዎ፣ ቤቲን ደዋወልንላት፣ አግኝተናታል። መስመር ላይ ናት። ቤቲ እንዴት ነሽ?
እንደምን ነሽ ጸጊ?
ሰላም ነው?
ደህና ደህና። እንዴት ናችሁ?
አለን አለን፣ እግዚአብሔር ይመስገን። ሁሉ ነገር ሰላም ነው።
መጀመሪያ የመጣው ጥያቄ ያየሁት ነበረ። እውነት ነው ወይ አጣሩ ነው ያሉት እነሱ። አንዳንድ የሚወራውን ማመን ስለማይቻል ከኤልቲቪ ለቀሻል ቤቲ።
አዎ ሰይፉ እንደምን ነህ? አዎ።
እውነት ነው?
አዎ ለቅቄያለሁ።
ምን ነው?
መልቀቂያ እኔ ነኝ ያስገባሁት። በእርግጥ እነሱም መልቀቂያን ተቀብሏል። ስለዚህ በይፋ ከኤልቲቪ ጋር ተፋተናል።
እንደ ትዳር።
ይቻላል እንደ ትዳር። ደብዳቤሽን ፌስቡክ ላይ እያየሁት ነበረ። ምናልባት በትክክል እሱ ከሆነ ከውስጥም ከውጭም የሚደርስብኝ ተጽዕኖ ስላለ ያንን መቋቋም ስለማልችል ይላልና ምንድን ነው?
አዎ፣ ያው የውጭ እናንተም ታያላችሁ መቼም የሚዲያ ሰዎች ስለሆናችሁ ከውጭ ከፍተኛ ጫና ይኖራል። ግን ፕሮግራሙ አዲስ ከመሆኑ የተለየ ነገር ይዞ ከመምጣቱ የተነሳ የሚገመት ነው እሱ። ውጭው እዛው ነው የሚያልቀው። ወደ እኔ ህይወት ወደ እኔ ጭንቅላት ብዙ አይገባም። ውስጥ ግን እናንተ የሚዲያ ሰዎች ስለሆናችሁ አሁንም ስራ ላይ በ group ነው የሚሰራው። በተለይ ካሜራ ውስጥ ላይ ያሉ technical ነገሮች በሙሉ በ group እና በቅንጅት ነው የሚሰሩት እና ስራው ደግሞ የኔ በጣም ፈታኝ ነው። በጣም መዘጋጀት ይገባኛል። የራሱ የሆነ ጭንቀት አለው እና በውስጥ ከፍተኛ ጫና አለብኝ። ይህን ከገባው ጊዜ ጀምሮ ነው የነበረው እና ግን እሱን እንደምንም ለመቋቋም ሞክራለሁ፣ ለመቻል ሞክራለሁ። ተደጋጋሚ ጊዜም ላለቆቼም አሳውቂያለሁ። እሱን solve ለማድረግ አልተቻለም። ያው ከውጭ የሚመጣው ጥቃት በሴትነት በብሔርን በሚመስሉ በሌላ በሌላ ነገሮች እዛ ውጭ ነው የሚቀሩት። ግን ይሄ ውስጥ ያለ ከፍተኛ የሆነ ፕሮግራሙ ላይ ያለ ጫና ብቻዬን መቋቋም አልቻልኩም እና management ኡ ደግሞ እሱን solve ማድረግ አልቻለም። ረጅም ጊዜ ፈጀ። እኔም ተስፋ እየቆረጥኩ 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 መጣ። ትናንት officially መልቀቂያውን ሰጧቸው። ያው እነሱም ተቀብለዋል። እንደዛ ነው።
ከዚህ በኋላ እንደ በእግር ኳስ ተጫዋቾች ቋንቋ ዝውውር የሚባል ነገር አለ።
የዝውውር መስኮት ይባላል።
እስካሁን የገዛኝ የለም፣ እስካሁን የወሰደኝ የለም እስካሁን።
በሌላ መስኮት ወይ በሌላ ፕሮግራም ወይ በሌላ፣ ምክንያቱም ቤቲ ኤልቲቪ show ላይ ከመጀመርሽ በፊት በሌላ show እናውቅሻለን፣ ሌሎች ፕሮግራሞች ላይ እና ምናልባት እንደዛ የመምጣት ነገር ካለ።
ያው ልክ ነው። አዎ፣ ሙሉ ለሙሉ ከሚዲያው ራሴን አግልያለሁ ብዬ አላስብም። ያው ከፍተኛ የሆነ ጫና ምናልባት የምታስታውሱ ከሆነ የአብ ሊቀመንበርን ያናገርኩ ጊዜ broadcast በዚህ በተመሳሳይ እንትን አንድ ችግር ውስጥ ገብቼ ነበርና ያንን እንትኑ ኤልቲቪ ራሱ solve ያደረገበት መንገድ በጣም wrong ነበረ። ያንን ራሱ ወደ ጫፍ ወጥቼ ነበር። ምክንያቱም በራሱ ስራው የራሱ የሆኑ መከፋቶች፣ የራሱ የሆኑ ችግሮች፣ የራሱ የሆኑ ጫናዎች አሉት እና በእርግጥ ሌላ ሚዲያ እስካሁን አልወሰደኝም። ግን ደግሞ እኔ ከሚዲያ እወጣለሁ ወይም ተሰናብቻለሁ ብዬ አላስብም። ጨርሻለሁ አልቋልም ብዬም አላስብም። ምክንያቱም እኔ ራሴን ሁል ጊዜ የማስበው።
በዚህ format ግን የምትቀጥይ ይመስልሻል? እስካሁን ስትሰሪ በመጣሽበት format?
አዎ፣ እንደውም ብዙ የሚሻሻሉ ነገሮች እንደውም አሉ። በጣም ብዙ ክፍተት አለው። By the way ስራው ያው ሰው ተመልካች ስላለውና ስለሚወደድ እንጂ ከፍተኛ የሆነ ክፍተቶች አሉት። የመረጃ ክፍተቶች አሉት። የዝግጅት ክፍተት፣ በሳምንት ነው የሚሰራው። በሳምንት እንደዚህ አይነት ዝግጅት በጣም አስቸጋሪ ነው። ብቻዬን ነው research የምሰራው ነው።
ከፍተኛ ክፍተት አለው። የተሻለ ፕሮግራም ሊወጣ ይችላል ብዬ አስባለሁ። Maybe እንደ ሚዲያዎቹ የሚቀበሉኝ አይነት ከሆነ፣ የኔ እንትን በጣም ጠንካራ ስለሆነ ግጭቶቹ የሚቋቋሙ ከሆነ ሚዲያዎቹ ወደ ሚዲያ ሄዳለሁ። አልጨረስኩም ብዬ አስባለሁ። እና እኔ ራሴን የማስበው የጭቆኖች ጭቁን ኢትዮጵያውያን በሙሉ ድምፅ ነው ብዬ ነው እና ከዚህ ውስጥ እወጣለሁ ብዬ አላስብም።
ስለዚህ የምትመለሽም ከሆነ በተመሳሳይ የፕሮግራም format ነው ሊሆን የሚችለው እንጂ ራስሽን ቀይረሽ ወይ ደግሞ የአዲስ የፕሮግራም format አይደለም።
አዎ፣ ተሻሽሎ ጠንከር፣ እንደውም ጠንከር ይላል። አንዳንዴ ለዘብ የሚለው ከዝግጅት ማነስ ስለሆነ በከፍተኛ ዝግጅት ከትንሽ እረፍት በኋላ maybe መጽሐፌን ጽፍ ይሆናል ብዬ አስባለሁ። የተጀመረ መጽሐፍ አለ፣ እሱንም ጨርሳለሁ።
መጽሐፍ የጻፍሽ ነው?
አዎ፣ እኔ ኤልቲቪ እና የኮከቦቹ ሚስጥሮች የሚል አንድ መጽሐፍ አለ።
ርዕሱ ግን ረጅም ነው።
ርዕሱ ረጅም ነው። ምናልባት ሊያጥርም ይችላል። ገና ነው፣ ገና አልቋል።
ሀሳብ
አሁን ሀሳቡ ግን ልክ እንደዛ በሚመስል ሁኔታ ኤልቲቪ ውስጥ የነበሩ ጠንካራ ወሬዎች እንዴት እንደተፈጠሩ የሚተርክ መጽሐፍ አለ። አሁን ይወጣል ከአንድ ወር በኋላ maybe።
Wow፣ በጣም አሪፍ።
የ biography ባህሪ የሚኖረው art
አዎ አለው። ስለ እኔ አይተርክም፣ ግን ለምሳሌ ስለ አነጋጋሪ ስለነበሩ ሰዎች ግን ይተርካል። የኔ ሚዲያ ላይ መጥተው።
በኤልቲቪ ፕሮግራሞች ምን ያህል ሄደ? ምን ያህል ጊዜ?
2 ዓመት ሄደ። በጣም ትንሽ ጊዜ ነው የተቋረጠው። ለእረፍት እንኳን ስወጣ ፕሮግራሞችን ሰርቼ ነበር የምወጣው እና አስተካክዬ ነው የምወጣው። እንዳንተ ብዙ አላረፍኩም።
ምን ያህል ሰዎችን ቃለ ምልልስ አደረግሽ?
አሁን በእርግጠኝነት መናገር አልችልም፣ አልቆጠርኩትም። ተደጋጋሚ ግን ብዙ ጊዜ እኔ ጋር ይመጡ የነበሩ ሰዎች ግን አሉ። ሶስት አራት ጊዜ የሚጋበዙ ሰዎች አሉ። መገመት አልችልም፣ ግን 2 ዓመት ሆኖኛል በዛ ከሰራሁ።
ምናልባት አሁን ማለት የምትፈልጊው ነገር ካለ ከመሰናበታችን በፊት፣ ጫና አላሳደሩብሽም ሊሆን ይችላል። ለሁሉም ከመሰናበታችን በፊት የመጨረሻ ጥያቄያችን ነው። ማለት የምትፈልጊው ነገር ካለ።
ኤልቲቪ እንደ station በጣም ወደው እኔንም አስተዋውቆኛል፣ እኔም ኤልቲቪን አስተዋውቄዋለሁ እና ሁለታችንን መነጣጠል እስከማይቻል ነበር ስሜቱ። የአባቴ ስም ብዙ ጊዜ ተረስቶ ቤቲ ኤልቲቪ ነበር የሚባለው እና ቤቲ ታፈስ ምናምን ብዙ የሚል ሰው የለም። እኔ በደሞዝ ነው ሰራ የነበርኩት፣ ተቀጥሬ ነው የሰራሁት። አንዳንድ ጊዜ መቀጠር በራሱ የሚያመጣቸው የተለያዩ እንትኖች ይኖራሉ። ግን ለሁሉም ስለፈቀዱልኝ at least መናገር ያለብኝን ነገር ለመናገር መስራት ለምፈልገው ነገር ፈቃደኞች ስለነበሩ ማመስገን ይገባኛል እነሱን። እና በተለይ በተለይ የቅርብ አለቃዬ የነበረችው ውበት እና የፕሮግራሙ ኃላፊ አባተን መመስገን አለብኝ። በጣም አመሰግናቸዋለሁ።
እንደው በዚህ አጋጣሚ አንዳንዴ ወደ ኋላ ስትመለሺ የተሰራውን ነገር ስትገመግሚ ለራስሽ እንደው ይህን ባላረገው ኖሮ የምትይው የሰራሽው ስራ ሲኖራል?
አዎ፣ ብዙ interview ዎችን እንደዛ አስባለሁ። ይህን በጭራሽ ማድረግ አልነበረብኝም የምላቸው interview ዎች አሉ፣ ያለ በቂ ዝግጅት አሉ።
እድል ቢሰጠኝ እንደገና ባስተካክለው የምትይው ነገር አለ?
እንደገና ባልሰራው የምለውና በጣም መጥፎ ቃለ መጠይቅ የነበረው የአንተ ጓደኛ የሰራሁት interview ነው። በጣም መጥፎ interview ነበረ። ዝግጅት አልነበረውም፣ በቂ መረጃም አልነበረውም እና እሱን ባልሰራው ብላለሁ። ባልሰራው ኖሮ ምን አለበት እዛ ቀን ባይፈጠር ኖሮ እላለሁ።
ምን በቀረብኝ።
አዎ፣ ባይፈጠር ነው ባይፈጠር።
ከእንግዶች ጋር ግን የእውነት ማለት የእውነት አለመስማማት ውስጥ የገባችሁበት አጋጣሚ አለ? ምልሽ ከስቱዲዮ ውጭ የእውነት አለመስማማት ውስጥ።
እስከ ዛሬ ድረስ ያኮረፈኝ እንግዳ የለም ከአብን ሊቀመንበር በስተቀር። ልታሳምኝ ነው እንጂ እሳቸው ናቸው አኩርፈው የቀሩት እንጂ ሌሎቹ ጋር አንደኛ ምንበት ነው የሚመጡት፣ ፈልገውም ነው የሚመጡት፣ ተስማምተው ምንም ቅሬታ የላቸውም። እሳቸው ናቸው የተቀየሙት።
ያው እንግዲህ የአድማጮች ጥያቄ ነው። ቤቲ ከኤልቲቪ ወጣች መልቀቂያ ያስገባች የሚል ነገር ሰምተናል። አጣሩልን አለን። እኛም እንግዲህ ማጣራት ነው ስራችን። አጣርተን ምላሽ እንዳገኛችሁ ተስፋ እናደርጋለን። ቤቲ እንግዲህ በቀጣይነት ቅድም እንዳልሽው ነው የዝውውር መስኮቱ ገና የት ማረፊያሽ የት እንደሆነ ስላልታወቀ አዲስ ነገር ሲኖር ደግሞ ያው እንዲሁ መረጃ እንለዋወጣለን።
አዎ።
እሺ፣ በጣም አመሰግናለሁ።
መልካም ቀን ብለናል።
ደህና ሁኑ።